አድማጮቻችን እንደምናመሻችሁ። በዛሬ መሰናዷችን በራያ አካባቢዎች ያለው የነዋሪዎች ሁኔታ፣
ነፍሰ ጡሮች አሉ የወለዱ። ትናንት ሁለት ሴቶች ወልደውብናል። ዛሬ ለምሳሌ የተለያዩ ድርጅቶች መጥተው አይተዋቸዋል። መጫቶ የወለዱትና መጫቶችን ነፍሰ ጡሮችም አሉና በጣም የሚያሳዝን ሁኔታ ላይ ነው ያለ ነው።
በጎርፍ በተጥለቀለቀችው ዱባይ የሚኖሩት ኢትዮጵያውያን፣
ሱፐር ማርኬቱ ምኑም ዝግ ነው። እታች ያለ ground ያለ ሱቅ በሙሉ እኮ ውሃ ገብቶበታል። የለም ስራ የሚባል ነገር የለም። ጉዳት እስካሁን የደረሰበት ሰው ያለ አይመስለኝም።
ስርጭታችንን በአጭር ሞገድ በሳተላይትና በፌስቡክ ማድመጥ ትችላላችሁ። ለቀጣይ 15 ደቂቃዎች አብራችሁ እንድትቆዩ በአክብሮት እንጋብዛለን። በዩናይትድ አረብ ኤሚሬትስ ታሪክ በ75 ዓመታት ውስጥ ከፍተኛ ነው የተባለ ከባድ ዝናብ የጎርፍ መጥለቅለቅ አስከትሏል። በዱባይ የሚኖሩ ኢትዮጵያውያን ለቢቢሲ እንደተናገሩት በከተማዋ የጣለው ዝናብ ተሽከርካሪዎችን ጠርጎ ከመውሰድ በተጨማሪ ንብረቶች ላይ ጉዳት አድርሷል። መንገዶች በጎርፍ በመጥለቅለቃቸው የሰዎች እንቅስቃሴ ሙሉ በሙሉ ተገድቦ ቆይቷል። ከ3 ቀን በፊት የአገሪቱ መንግስት ለሕዝቡ ባስተላለፈው ማስጠንቀቂያ ትምህርት ቤቶች ተዘግተዋል። ሰዎችም ወደ ስራ ቦታ እንዳይሄዱና ከቤት እንዲሰሩ ተደርጓል። ባልደረባችን ፋሲካው መንበሩ ያነጋገራቸው ኢትዮጵያውያን ያሉበትን ሁኔታ ገልጸዋል።
እኛ ያለንበት አካባቢ ዴራ ላይ ትንሽ ውሃ ተኝቶ ነበረ። የውሃ መንገድ መሄጃ ማስተላለፊያዎች የላቸውም። በጣም ሰው መግቢያ መውጫ አጥቶ በቃ ውሃ ውስጥ እስከ ወገቡ የደረሰ ነበረ እና ትልቅ ጉዳት የሚባለው ንብረት ላይ ነው። አብዛኛው መኪኖች አሉ ውጭ ላይ ያሉት፣ እነሱ መኪኖቹን እስከ ጣራቸው ድረስ ውጦ ሸፍኗቸው ነበረ እና እነሱ እስካሁን clear ስላልሆነ መኪና ማንሳትም ማንቀሳቀስም አልቻሉም። ብዙ መኪኖች damage ነው የሚሆኑት።
ሌላው ያነጋገርነው ኢትዮጵያዊ ያለፉትን 3 ቀናት ከቤት አለመውጣቱን ተናግሯል።
ሌሊቱን ሲዘንብ እንትን አለ፣ ቀኑም ዘነበ። ምግብ ፍለጋ ምናምን ሱፐር ማርኬቱ ምኑም ዝግ ነው። እታች ያለ ground ያለ ሱቅ በሙሉ እኮ ውሃ ገብቶበታል።
አውሎ ንፋስ በቀላቀለው ከባድ ዝናብ ሳቢያ ጉዳት የደረሰበት ኢትዮጵያዊ እንደሌለ ኢትዮጵያውያኑ ለቢቢሲ ገልጸዋል።
አቡዳቢ ያለው ሁኔታ ያው በዕለቱ መንገዶች ተዘጋግቷል። አሁን ትምህርት ቤት ማክሰኞ ጀምሮ ዝግ ናቸው። አይ ደግሞ ኦንላይን ነው ትምህርት የሚሰጥ። በዕለቱ በነበረው ዝናብ መንገዶቹ፣ ከተሞቹ እንዳለ ተጨናንቀው በቃ ከአንድ ቦታ ወደ አንድ ቦታ መሄድ ራሱ ቸግር ነበር እና ግን እዚህ ምንድነው ወዲያው manage ያደረጉት፣ ከተማዋን አጸዳዱ። ይሄ በቦቴ ፓምፕ እየሳቡ እንደዛ ይወስዱና ሌላ ቦታ ይደፉታል። አሁን አቡዳቢ almost ወደ normal እንቅስቃሴ ተገብቷል ማለት ይቻላል። አሁን ዱባይ ላይ ነው highway ዎች ምናምን ተዘግተዋል። በተለይ እነዚህ እንደ ኮሮላ አይነት hybrid ይሄ ያሉ በኤሌክትሪክ የሚሰሩ ያው ግን እስከ ግማሽ አብዛኞቹ ከአገልግሎት ውጪ ሆነዋል። ያው የኤሌክትሪክ system ስለሆነ shock ሲሆን ይቆማል። በቃ።
ትናንት የዱባይ ዓለም አቀፍ አየር ማረፊያን መነሻና መዳረሻ አድርገው የነበሩ 300 በረራዎች መሰረዛቸውንና በመቶች የሚቆጠሩ ደግሞ መዘግየታቸውም ተገልጿል። የተከሰተው ወቅቱን ያልጠበቀ ዝናብ በተባበሩት አረብ ኤምሬትስ ሁሉም ግዛቶች የተከሰተ ሲሆን በተጨማሪም በኦማንና በሳውዲ አረቢያም ተመሳሳይ ሁኔታ ተፈጥሯል። ካለፈው ሳምንት ማብቂያ ጀምሮ አወዛጋቢ በሆኑት የራያ አካባቢዎች ለቀናት የዘለቀ የተኩስ ልውውጥ ከተካሄደ በኋላ በከተሞች አካባቢ የመከላከያና የፌዴራል ፖሊስ በዙሪያቸው ደግሞ የህወሀት ታጣቂዎች መግባታቸው ይታወሳል። ይህን ተከትሎ ነዋሪዎች ምን ይላሉ በሚል ወደዚያው ደውለን ነበር።
ያለሁበትን ቦታ ከተማ አላማጣ ይባላል። ልዩ ቦታው ደግሞ ያው ባጃጅ ተራ ገበያ መውረጃ ይባላል። የተለያየ ፖለቲካ እየነዙ ወጥተው ነበረ። እንደዚህ ያረጋቸዋል፣ እንደዚህ ያረጋቸዋል እያሉ ያው ዝሮ ዝሮ ፖለቲካ ያለውና የሌለውን ያው እንትን ብለው ነበረ። የአማራ ታጣቂዎች ማለት ነው፣ ወይም ደግሞ የአማራ ሚሊሾች። እና ዝሮ ዝሮ እንደሚታወቀው እንደዛ ያው ከወጡ በኋላ ያው ትናንት ሰኞ ከ5 ሰዓት ነው ምናምን በላይ ያው መሸሽ ጀምሯል። ህብረተሰቡም እና ሚሊሾችም ሸሽተዋል። አሁን የምገኘው ዙሪያውና 360 ዲግሪ ያው የትግሬ ሰራዊት ነው ተከቦ ያለ። እስካሁን ጸጥታና እንትን እያከበረ ያለው ደግሞ ፌዴራል ፖሊስና የሀገር መከላከያ ሰራዊት ነው። አዎ የሸሹ አሁን ለምሳሌ ታጣቂ አካላት ሚስትና ልጆች የሆኑ ከዛ ደግሞ ያው ጥቆማ ምናምን የሚጠቁሙ የነበሩ ሰዎች ያው ሸሽተዋል። ሁኔታውን እያዩ ደግሞ እየተመለሱ ነው ያሉት።
ገነት አበበ ከአላማጣ ከተማ ሴቶችና ህጻናት ማህበራዊ ጉዳይ ኃላፊ ነኝ፣ ጽህፈት ቤት ኃላፊ። ህወሓት ቡድን ከተማዋን ከወረረ በኋላ ከዛው ፈርሶ ወደ ቆቦ መጠለያ ካምፕ ላይ ነው ያለነው። ራያ አላማጣ አካባቢ የማንነት ጥያቄ ያለው ህብረተሰብ ስለሆነ ያለው፣ እኔም ከዛ ማህበረሰብ ውስጥ አንዷ የማንነት ጥያቄ ያለብኝ ሰው እስከሆንኩኝ ድረስ፣ ስለዚህ በዛ ምክንያት ነው ፈርቼ ሽሹ። የበቀል እርምጃ ይኖራል ብለን ነው የምንጠብቀው። ምክንያቱም ከዚህ በፊት እንደምናውቀው ይሄ ቡድን በበቀል ወደኋላ የማይል፣ ለመበቀል በአንድነት በሰላም የማያምን ቡድን ነው ብለን ስለምናምን ሰግተን ፈርተን ነው የወጣነው አብዛኞቻችን። ከትናንት ወደ ሶስት ዛሬ አራተኛ ቀናችን ነው። ካምፕ ተሰጠን። የግለሰቡ ቤቶች እንደ መጋዘን አይነት ነገር ነው። ከከተማው 3 ኪሎ ሜትር ወጣ የሚል በረሃ ነው። ውሃ የለውም፣ ሽንት ቤት የለውም፣ መኝታው የለም፣ ምንም ነገር የለውም። ዝም ብሎ ባዶ የተሰራ ህንፃ ነው። እዛ ለወንድና ለሴት ከፋፍለን ዝም ብለን እንደሰጡን ራሳችን ከፋፈልን። ከዛ በኋላ ያው መኝታ ምንም ነገር የለውም። ኬሻ ዝም ብሎ ስስ ኬሻ አለ አይደለ? እሱን ገዝተን ነው ለሴቶችም ሰጥተን ለወንዶችም ሰጥተን የምንቀመጠው። አሁን የምንተኛው ምንም አይነት ነገር የለውም። ባዶ ነው ብታየው ያሳዝናል። እዛ ሴቶች አሉ፣ ነፍሰ ጡሮች አሉ የወለዱ። ትናንት ሁለት ሴቶች ወልደውብናል። ዛሬ ለምሳሌ የተለያዩ ድርጅቶች መጥተው አይተዋቸዋል መጫቶ የወለዱትንና መጫቶችን ነፍሰ ጡሮችም አሉና በጣም የሚያሳዝን ሁኔታ ላይ ነው ያለነው።
ቆቦ ላይ ዞን ላይ ነው ያለው። እዛ ላይ ግን እስካሁን ምንም ነገር የሚበላው የሚጠጣው ምንም ነገር አቅርቦት የለም። የውሃ ችግርም አለ። ምኝታም ሁሉ ነገር በዚህ basic need የሚባሉ ነገሮች ለማህበረሰቡ በአሁኑ ሰዓት ተደራሽነት የለም። መንግስት ሰራተኛውን ብቻ ሳይሆን ወጣቱ፣ ሁሉም ሴት፣ ሁሉም ነገር የቀረ ህዝብ የለም። ያ ህዝብ ግን እዚህ ከተጠለለው በላይ ደግሞ ማህበረሰቡ ላይ ዋጃና አካባቢው ላይ እነሱ ወደዚህ እስካልመጡ ድረስ ላይ ደግሞ ከዚህ ከካምፕ ያለው ህዝብ በላይ ደግሞ ሌላም ደግሞ ተሰዶ በማህበረሰቡ ላይ የተሰበሰበ ህዝብ ደግሞ አለ። ከአላማጣ ወጥቷል። ዋጃና አካባቢው የቆቦ ክልል ባለበት ላይ ጃሮታ እዛ አካባቢ ላይ ደግሞ ማህበረሰቡ ጋር በየቤተሰብ ተጠግቶ ያለ ህዝብ ደግሞ ከዚህ ከተፈናቀለው በላይ ነው ያለው። ባላም ተመሳሳይ ነው። ኮረምም ተመሳሳይ ነው። ሶስቱም ወረዳ 30,000 የማያንስ ህዝብ ነው አሁን ተፈናቅሎ። በቃ ኢንዱስትሪ ዞን አለ አይደለ? ባለሀብት የሰራው እዚህ ቆቦ ላይ መውጫው የሆነ መጋዘን ቤት ነው። እዛ ላይ እዛ ነው አለ። አይ እንደ ዞን ጸጥታዎች፣ ክልልም ጸጥታዎች ከጎናችን ያሉ አሉ። መጫትና እናቶች የምትለውን ነገሮች እነሱ ናቸው በብዛት ያለ። ወጣት በብዛት አለ።
ከዚህ በፊት የመጣልንን ሰነድ በፌዴራል መከላከያ ሚኒስቴር ወጥቶ መጥቶ ህዝብ ላይ ተወያይተናል። የተወያየነው ምንድነው? ስደተኛ እንዲመለስ ወደ ትግራይ የተሰደቱ ማለት ነው። ይሄ አካባቢ ለዘመናት የማንነት ጥያቄ ያለበት አካባቢ ነው። ያ ጥያቄ በትግራይ ክልል እያለ ስላልተመለሰ ይግባኝ ብለን በፌዴሬሽን ምክር ቤት ይግባኝ ጠይቀን አሁን በፌዴሬሽን ምክር ቤት ይመለሳል ጥያቄያችሁ ስለተባልነ አካባቢው ህብረተሰብ መረጠን። እኛ አሁን ሹመት ስልጣን የያዝነው ህዝቡ ነው የመረጠን። እኔ አስተማሪ ነው የነበርኩት። ህዝብ ግን ትሆናለች ብሎ መረጠኝ። አገለግላለሁ ለህዝቤ ብዬ እያለን አለን እና ተፈናቃይ ይግባ ብለን ወስነን አስገብተን እያለን የተወሰኑ ተፈናቃዮች ማለት ለምሳሌ ታጣቂ የነበሩ፣ ወንጀል የፈጸሙ እነሱ ናቸው ቀርተው የነበሩት። እነሱንም ይቅርታ እናድርግ፣ ከህዝብ ጋር ይቅርታ ተባብለን በሀገር ሽማግሌ በሃይማኖት አባቶች ይግቡ ተባብለን ከመከላከያ ጋር ጨርሰን የነበር ነው። በዚህ ሁኔታ ይገባሉ ነው እንጂ የመሰለን እኛ እንደዚህ እስከ አርሚያቸው ገብተው ያሸብሩናል ወይም ይወሩናል ብለን አስበን አናውቅም ነበረ። ስለዚህ ስንወጣ የዕለት የለበስናትን ልብስ ነው ለብሰን የወጣነው። ህጻናቶቻችንን እዛው ትተን የቻለም ይዞ ወጥቷል። አብዛኛው ሽማግሌ ምናምን እዛ እየተንገላታ የቀረ ብዙ ነው ያለና ከተማ ውስጥ አሁን የሉም ይባላል፣ ግን በዙሪያው በተራራውን በዙሪያው ግን እነሱ እንዳሉ ነው የሚነገረን ያለው። እና በዚህ በአጭር ሰዓት እንገባለን ብለን ነገ ነገ ወዲያ የምንለው ጊዜ የለንም።
አድማጮቻችን፣ ከቢቢሲ አማርኛ ጋር ናችሁ። ወደ አጫጭር ዜናዎች እንለፍ። ጀርመን ለዩክሬን የምትሰጠውን ወታደራዊ ድጋፍ ለማደናቀፍ ሲያሴሩ ነበር ብላ በስለላ የጠረጠረቻቸውን ሁለት ግለሰቦች በቁጥጥር ስር አዋለች። በአውስትራሊያ በቀጥታ በሚተላለፍ ስብከት ላይ ሳሉ በስለት ጥቃት የደረሰባቸው አቡነ ማርማሪ ኢማኑኤል በፍጥነት እያገገሙ እንደሆነ ገልጸው ጥቃቱን እንዳደረሰ ለተጠረጠረው ግለሰብ ይቅርታ እንዳደረጉ ተናገሩ። ኳታር በእስራኤልና በሐማስ መካከል በሚደረገው የተኩስ አቁም ድርድር ላይ ያላትን የአሸማጋይነት ሚና እንደገና እያጤነችው እንደሆነ የአገሪቱ ጠቅላይ ሚኒስትር ተናገሩ። የስዊድን ፓርላማ ጾታን በሕጋዊ መንገድ የመቀየሪያ ዕድሜን ከ18 ወደ 16 ዝቅ በማድረግ ሂደቱን የሚያቀል ሕግ አጽድቋል። ዜናዎቹ እኚሁ ናቸው።
በትግራይ የልጅነት ልምሻ ወይም ፖሊዮ መከሰቱ ተገለጸ። ይህ ወረርሽኝ በራያ ጨርጨር መታየቱን የትግራይ ጤና ቢሮ ለቢቢሲ ተናግሯል። የመቀለው ሪፖርተራችን ግርማይ ገብሩ በትግራይ ጤና ቢሮ የህብረተሰብ ጤና አደጋዎች መከላከል አስተባባሪ የሆኑት አቶ መብራህቶም ሀፍተን አነጋግሯቸዋል።
ሕማም ኣልምሲ ቅድም ክብል እውን
የልጅነት ልምሻ ቀደም ሲል ትግራይ ከፍተኛ ችግር ውስጥ በነበረች ጊዜ ታይቶ ነበር። በ2013 አካባቢ ማለት ነው። በ2016 የልምሻ ምልክት ያሳዩ ልጆች ናሙና ወስደን ቆየን። አጋጣሚ አንዱ ናሙና የተወሰደው ከራያ ጨርጨር ነበር። ምልክት የሚያሳይ አንድ ሰው ተገኘ። አንድ ሰው ካለ እንደ ወረርሽኝ ስለሚቆጠር አንድ ሰው ህመም አለው ማለት ከ201 ምልክት ሊያሳይም ይችላል። የተቀሩት 199ኞች ደግሞ በቀላል ሊሻላቸው አሊያም ከነጭራሹ ምልክት ላያሳዩ ይችላሉ። ስለዚህ ከ200 ሰዎች አንዱ ነው የልጅነት ልምሻ ምልክት ሊያሳይ የሚችለው።
ምልማስ ምልክት ከርኢ
የልጅነት ልምሻ ምልክቶች ሊገኙ የቻሉት ክትባት በመቆራረጡ ነው ወይስ ወላጆች ለማስከተብ ባሳዩት ዳተኝነት በሚል ጥያቄ የተነሳላቸው አቶ መብራህቶም ይህን መልሰዋል።
ካብቶም ብክታበት እንከላኸሎም
በክትባት ልንከላከላቸው ከምንችላቸው በሽታዎች የፖሊዮ በሽታ አንዱ ነው። ለልጆች ክትባት በሰጠን ቁጥር የመከላከል አቅማቸው እየጨመረ ነው የሚመጣው። ክትባት ካቆራረጥንባቸው የመከላከል አቅማቸው ይቀንሳል። በትግራይ በነበረው ሁኔታ ደግሞ የክትባት መቆራረጥ ነበር፣ አገልግሎት ያልሰጠንበት ጊዜም ነበር። ከዚያ ጋር በተያያዘ በክትባት ልንከላከላቸው የምንችላቸው በሽታዎች እንደ ወረርሽኝ እያየናቸው ነው። ከነዚህ በሽታዎች አንዱ ይሄ ፖሊዮ ነው። አቅሙን ለማጠናከር ልጅ ወዲያው እንደተወለደ እንደገና ደግሞ በመደበኛና ከዛ በኋላ ደግሞ በተከታታይ ክትባት ይሰጣል። እንደዚህ አይነት ወረርሽኝ መሰል ነገር ስናይ ደግሞ እንደ ሁኔታው ክትባት በዘመቻ ይሰጣል። አሁን በትግራይ ራያ ጨርጨር የፖሊዮ ምልክት ስለታየ ከሚያዝያ 15 እስከ ሚያዝያ 20 የክትባት ዘመቻ ለማካሄድ ፕሮግራም ይዘናል።
ሚያዝያ መደብ ሒዝና ንርከብ ማለት እዩ።
አርሰናልና ማንቸስተር ሲቲ ከሻምፒየንስ ሊግ ውጭ ሆነዋል። ቀጣዩ ዘገባችን ዝርዝሩን ያስቃኘናል።
አሊያንዝ አሬና በተደረገ የሩብ ፍጻሜ መልስ ጨዋታ ሙኒክ አርሴናልን 1-0 በማሸነፍ ነው ግማሽ ፍጻሜውን የተቀላቀለው። ጆሹዋ ኪሚች በ63ኛው ደቂቃ በግንባር ያስቆጠራት ጎል ቡድኑን ወደ ቀጣዩ ዙር ለማሳለፍ ችላለች። በመጀመሪያው ዙር የሁለቱ ቡድኖች ጨዋታ ኤምሬትስ ላይ 2 አቻ ተለያይተው እንደነበር ይታወሳል። በዚህም ባየር ሙኒክ 3-2 በሆነ ውጤት ግማሽ ፍጻሜውን ተቀላቅሏል። ቋሚ ተሰላፊዎቹን በጉዳትና በቅጣት ማሰለፍ ያልቻለው ሙኒክ ዘንድሮ በቡንደስሊጋው ደካማ ውድድር ዘመን ቢያሳልፍም በአውሮፓ መድረክ ጥሩ በመጓዝ ላይ ይገኛል። በሌላ የምሽቱ የሩብ ፍጻሜ ጨዋታ ሪያል ማድሪድ በመለያ ምት ሲቲን በማሸነፍ ግማሽ ፍጻሜውን ተቀላቅሏል። ሁለቱ ቡድኖች ስፔን ላይ ባደረጉት የመጀመሪያው ዙር ጨዋታ 3 አቻ ተለያይተው ነበር። ትናንት ምሽት ሪያል ማድሪድ ኤምሬትስ ስታዲየም ላይ በብራዚላዊው ሮድሪጎ ጎል ቀዳሚ ለመሆን ችሏል። የማንቸስተር ሲቲው ኬቪን ደብራይን በ76ኛው ደቂቃ ቡድኑን አቻ አድርጓል። በጨዋታው 33 ሙከራ አድርጎ 18 የማዕዘን ምቶችን ያገኙት ሲቲዎች የፈጠሯቸውን አጋጣሚዎች ሳይጠቀሙባቸው ቀርተዋል። የሚያስቆጭ ነበር። ጨዋታው በድምር ውጤት 4-4 በመጠናቀቁም ሁለቱ ቡድኖች ወደ መለያ ምት አቀኑ። በመለያ ምቱ ማድሪድ 4-3 ለማሸነፍ ችሏል። በሪያል ማድሪድ በኩል አማካዩ ሞድሪች መለያ ምቱን ሲስት፣ በሲቲ በኩል ደግሞ በርናርዶ ሲልቫና ኮቫቺች የመለያ ምት ስተዋል። ከሩብ ፍጻሜ ጨዋታዎች በፊት ጀርመን በአነስተኛ ነጥብ እንግሊዝ የምትመራ ቢሆንም የቦሩሲያ ዶርትሙንዱና የባየር ሙኒክ ግማሽ ፍጻሜ መቀላቀል እንዲሁም የማንቸስተር ሲቲና አርሴናል ከውድድር ውጭ መሆን ልዩነቱን አስፍቶታል። የአውሮፓ ቻምፒየንስ ሊግ የግማሽ ፍጻሜ ጨዋታዎች ከ2 ሳምንት በኋላ ሲከናወኑ ቦሩሲያ ዶርትሙንድ ከፒኤስጂ እና ባየር ሙኒክ ከሪያል ማድሪድ እንዲጫወቱ ቀጠሮ ተይዞላቸዋል።
አድማጮቻችን፣ እንግዲህ ለዛሬ ያልነውን አጠናቀናል። አብራችሁን ስለቆያችሁ እናመሰግናለን። ሀሳብና አስተያየታችሁን አካፍሉን። ነገ እስከምንገናኝ መልካም ጊዜ እንመኝላችኋለን።